الحمد لله رب العالمين، والصلاة والسلام على من أرسل، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى በጌታችን በአላህ ተባረከ ወተዓላ ፍቃድ በዛሬው ዕለት የምንቀጥለው የሆነው ደርሳችን ضوابط في الفتن يحتاجها كل مسلم፣ የፈተና ጊዜ መቆጣጠሪያዎችና መርሆች ማንኛውም ሙስሊም የሚያስፈልገው የሆነ የሚለውን ዶክተር ሱለይማን ኢብን ሱለይሚላህ ሩሐይሊ حفظه الله تبارك وتعالى ያዘጋጇትን አጠር ያለች ኪታብ ነው የምንቀጥል የሚሆነው بإذن الله تبارك وتعالى። በዚህ ኪታብ ላይ እጅግ በጣም ወሳኝ የሆኑ ርዕሶች ይገኙበታል። ከነኛም ርዕሶች የተወሰኑትን ከዚህ በፊት እየተመለከትን ነበረ። ዛሬ የምንመለከተው الضابط السادس، الضابط الخامس፣ አምስተኛው መርሆ إياك والأمور الحادثة والزم السنة። አምስተኛው ضابط إياك ተጠንቀቅ፣ والأمور الحادثة መጤ አዲስ የሆኑ ነገራቶችን ተጠንቀቅ፣ ራቅ፣ والزم السنة ሱናን አጥብቀህ ያዝ። ከዚህ በፊትም እንደተዋወስነው ሸይኹ መድኃኒት እና በሽታን በአንድ አድርገው ነው የሚናገሩት፣ ወይም ደግሞ በሽታንና የዛን የበሽታ መድኃኒትም አብረው ያስቀምጠዋል ብለናል፣ አብረው ያስቀምጣሉ ብለናል። በዚያም መሰረት እዚህ ላይ ምን አሉ? ኢያከ ወልኡሙር አልሐዲተ፣ መጤ የሆኑ ነገራቶችን ተጠንቀቅ። هذا هو الداء፣ በሽታው ይሄ ነው ማለት ነው። መድኃኒቱ ምንድነው? ወልዘም ሱና፣ ሱናን አጥብቀህ ያዝ። هذا هو الدواء፣ መድኃኒቱ ደግሞ ይሄ ነው ማለት ነው። طيب፣ ስለዚህ ፊትና ላይ ከሚጥሉ ነገራቶች ውስጥ አንደኛው اتباع الأمور المحدثات፣ መጤ አዲስ የሆኑ ነገራቶችን መከተልና ጊዜ ወለድ የሆኑ ነገራቶችን ማራገብ ሲሆን የዚህ መድኃኒቱ ደግሞ السنة أو لزوم السنة፣ ሱናን አጥብቆ መያዝ ነው። أو الاستقامة على السنة፣ በሱና ላይ መጽናት ነው ማለት ነው። طيب፣ فإذا جاء الأمر فانظر فيه፣ የሆነ ነገር በመጣ ጊዜ ያንን ነገር በደንብ አድርገህ ተመልከተው፣ አጢነህ ተመልከት። فإذا جاء الأمر የሆነ ነገር ከመጣ فانظر فيه ያንን ነገር ተመልከተው። ተመልከተው ማለት እዚህ ጋር ልብ ልንል ይገባል። የአይን እይታ ብቻ አይደለም የሚወስነው ማለት ነው። በልብህም ልትመለከተው ይገባል። ሁለት መመልከቻዎችን አላሁ ተባረከ ወተዓላ ሰጥቶናል። አልበሰር ወልበሲራ፣ ያኒ ገሃዳዊ መመልከቻ አይን ሲሆን ውስጣዊ መመልከቻ ልቦናን ሰጥቶናል ጌታችን አላሁ ተባረከ ወተዓላ። ኢዘን አንድን ነገር በሐቂቃው መመልከት የምትፈልግ ከሆነ انظر إليه ببصرك وبصيرتك፣ በአይንህም ልብህም ነው ልትመለከተው የሚገባ። طيب፣ فإذا جاء الأمر የሆነ ነገር ከመጣ فانظر إليه ወደዚያ ነገር ተመልከት። يعني نظر بصر وبصيرة، هل هو ለመሆኑ ይሄ ነገር هل هو على ما كان عليه النبي صلى الله عليه وسلم፣ ነቢዩ صلى الله عليه وسلم ባሉበት ነገር ላይ ነው ወይ ብለህ ተመልከተው። በልብህም በአይንህም በደንብ አድርገህ ተመልከት። هل هو ለመሆኑ ይሄ ነገር على ما كان عليه النبي صلى الله عليه وسلم፣ ነቢዩ عليه الصلاة والسلام ባሉበት ላይ ያለ ነገር ነውን? وأصحابه የነቢዩ صلى الله عليه وسلم ባልደረቦች ባሉበት ነገር ላይ ያለ ነውን ብለህ በደንብ አድርገህ ልታጤነውና ልትመለከተው ይገባሃል። طيب፣ አዲስ ነገር በሚመጣ ጊዜ ዝም ብለህ የመጣን ነገር ሁሉ ማራገብ መቀበል የለብህም። እንግዲያውስ ምንድነው ማድረግ ያለብህ? الواجب عليك ይሄ አዲስ ነገር ይሄ መጤ ነገር ነቢዩ ሰለላሁ ዐለይሂ ወሰለም በነበሩበት ጉዳይ ላይ ያለ ነው ወይስ ሰሐባዎች ባሉበት ነገር ላይ ያንን የሚገጥም ነው ወይስ የሚጋጭ ነው? እነሱ ሰርተውታል ወይስ አልሰሩትም? አዘውበታል ወይስ አላዘዙበትም? አውቀውታል ወይስ አላወቁትም? እሱን በደንብ አድርገህ ማጤን አለብህ ማለት ነው። فإن لم يكن በደንብ አድርገህ ተመልክተህ በደንብ አድርገህ አጢነህ فإن لم يكن ካልሆነ على ما كان عليه النبي صلى الله عليه وسلم ነቢዩ عليه الصلاة والسلام ባሉበት ላይ የአላህ መልእክተኛ عليه الصلاة والسلام ባሉበት ላይ የሌለ የሆነ ነገር ከሆነ አዲስ መጤ ተግባር ከሆነ ማለት ነው። صح فإن لم يكن ካልሆነ على ما كان عليه النبي صلى الله عليه وسلم የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ባሉበት ነገር ላይ ካልሆነ፣ ጉዳዩ መጤ ከሆነ፣ ጉዳዩ አዲስ ከሆነ ማለት ወአስሓቡሁ ነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎችም ካሉበት ነገር ላይ ካልሆነ ፈሁወ ቢድዓቱን ሚነል ቢድዕ፣ ይህ ተግባር ከመጤ ተግባራቶች ውስጥ አንደኛው መጤ ነውና ልትርቀው የሚገባ። ይሄ ጉዳይ ምን ነው? ፈሁወ ቢድዓቱን ሚነል ቢድዒ፣ እርሱ አዲስ ከተፈበረኩ ወይም አዲስ ከሆኑ መጤ ከሆኑ መንገዶች ውስጥ አንደኛው ነውና ልትርቀው ነው የሚገባህ። ወኩሉ ቢድዓትን ፈህየ ضላላ፣ ማንኛውም ቢድዓ ደግሞ ጥመት ነው። ላ ተቁዱ ኢላ ኸይር፣ ማንኛውም ቢድዓ ወደ መልካም ነገር አይመራም፣ ወደ መልካም ነገር አይጎትትም። ላ ፊ ዱንያ ወላ ፊ ልአኺራ፣ ቢድዓ በዱንያም ይሁን በአኺራ ወደ መልካም ነገር ሰዎችን አይመራም። ኢዘን አንድ ነገር በተፈጠረ ቁጥር፣ አንድ ነገር ሰበር ነገር በመጣ ቁጥር ፈንፊ በደንብ አጢነህ መመልከት ይገባሃል። ተረጋግተህ ልታየው ልትመለከተው ይገባሃል። هل هو على ما كان عليه النبي صلى الله عليه وسلم፣ የአላህ መልእክተኛ عليه الصلاة والسلام ባሉበት ነገር ላይ የተመሰረተ ነውን? هل هو على ما كان أصحاب رسول الله صلى الله عليه وسلم፣ የመልእክተኛ صلى الله عليه وسلم ሰሓባዎች ባሉበት ነገር ላይ የተመሰረተ ነውን? إن كان كذلك ነቢይ صلى الله عليه وسلم እና ሰሓባዎቻቸውን መንገድ የሚወክል፣ ያኒ የነቢዩ صلى الله عليه وسلم ነህጅ መንገድ የሚወክል ከሆነ በዛ ላይ ልትጸናና አጥብቀህ ልትይዘው ይገባል። وإن كان غير ذلك أو إذا كان بالعكس በተቃራኒ ከሆነ ምን ልታደርገው ነው የሚገባ? ልትርቀው ነው የሚገባ። طيب ምክንያቱም ይህ ተግባር ቢድዓ ሆነ፣ ማንኛውም ቢድዓ ደግሞ ጥመት ነው። ማንኛውንም ሰው ወደ ኸይር ወደ መልካም ነገር አይመራው ማለት ነው፣ ወደ ሸር ነገር ቢሆን እንጂ። طيب وإنما تقود إلى ضلال፣ ቢድዓ ሰዎችን የሚመራው ወደ ጥመት ነው። وقد روى أبو داود، الإمام أبو داود ሱነናቸው ላይ ዘግበዋል። عن يزيد بن عميرة أن معاذ بن جبل رضي الله عنه፣ ከየዚድ ብን ዑመይራ በተያዘው አቡ ዳውድ ሱነናቸው ላይ በዘገቡት የዚድ ብን ዑመይራ ምን ይላል? أن معاذ بن جبل رضي الله عنه፣ ሙዓዝ ብን ጀበል رضي الله تبارك وتعالى عنه كان لا يجلس مجلسا፣ የሆነን ቦታ አይቀመጥም ነበረ። يعني ሙዓዝ ብን ጀበል رضي الله تبارك وتعالى عنه كان لا يجلس አይቀመጥም ነበረ፣ مجلسا መቀመጫን አይቀመጥም ነበረ። للذكر أي للتذكير، يعني ሰዎችን ለማስታወስ፣ للوعظ ሰዎችን ለመምከር ለመገሰጽ ሙዓዝ ብን ጀበል فقيه هذه الأمة በማለት ነብዩ ሰለላሁ ዐለይሂ ወሰለም የመሰከሩለት ማለት ነው። ሙዓዝ ብን ጀበል ሰዎችን ለመምከር ሰዎችን ለመገሰጽ አይቀመጥም ነበረ። للذكر ማለት يعني للتذكير والوعظ ማለት ነው። ሰዎችን ለመምከርና ሰዎችን ለማስታወስ ለመገሰጽ ማለት ነው። حين يجلس በሚቀመጥ ሰዓት ሙዓዝ ብን ጀበል አይቀመጥም ነበረ። أي للتعليم ማለትም ለማስተማር إلا قال ቢል እንጂ ሙዓዝ ብን ጀበል ምን ቢል እንጂ الله حكم قسط هلك المرتابون። ምን ነበረ ሙዓዝ ብን ጀበል رضي الله تبارك وتعالى عنه? الله تبارك وتعالى حكم ፈራጅ ነው። ሁለት ማዕና አለው حكم የሚለው፣ ፈራጅ ወይም ደግሞ ጥበበኛ የሚል ማለት ነው። الله تبارك وتعالى حكم ፈራጅ ነው። እዚህ ጋር قسط የሚለው ቀጥሎ ከመምጣቱ አንጻር حكم የሚለውን ፈራጅ በሚለው ፈስረዋለን ማለት ነው። ከሲያቅ አንጻር አላህ حكم الله تبارك وتعالى ፈራጅ ነው። قسط በፍርዱም ላይ الله تبارك وتعالى ፍትሃዊ ነው። يعني الله تبارك وتعالى هو الحكم العادل في حكمه ማለት ነው። በፍርዱ ላይ ፍትሃዊና ጥበበኛ የሆነ ጌታ ነው ጌታችን الله تبارك وتعالى። ምን ይላሉ ሙዓዝ? هلك المرتابون፣ هلك المرتابون ተጠራጣሪዎች ጠፉ። أي الذين يشكون ማለት ነው። እነዚያ የሚጠራጠሩ የሆኑ ተጠራጣሪዎች ጠፉ ይሉ ነበረ ሙዓዝ ኢብን ጀበል رضي الله تبارك وتعالى عنه። فقال معاذ بن جبل رضي الله عنه يوما يزيد بن عميرة በሚያስተላልፉት الإمام أبو داود ሱነናቸው ላይ በሚዘግቡት ሙዓዝ ብን ጀበል رضي الله تبارك وتعالى عنه ከዕለታት አንድ ቀን እንዲህ አሉ። إن من ورائكم فتنا፣ إن من ورائكم ከእናንተ ፊት ለፊት አሉ أي قدامكم وأمام ማለት ነው። ፊት ለፊታችሁ ላይ ፊተን ፈተናዎች አሉ፣ ፈተናዎች ይመጣሉ። ሙዓዝ ብን ጀበል رضي الله تبارك وتعالى عنه وهذه فراسة المؤمن፣ ይህ የአንድ አማኝ ፊራሳ ነው። አላህ ተባረከ ወተዓላ የሚያውቀው የሆነ ማለት ነው። إن من ورائكم أي قدامكم وأمامكم ፊት ለፊታችሁ ፊትናዎች አሉ። يكثر فيها المال በእርሷ ውስጥ ገንዘብ የሚበዛበት ይሆናሉ። ፊተን ብሎ ማለት يعني መከራዎች፣ በላዎች፣ ፊትናዎች ይመጣሉ ማለት ነው። يكثر فيها المال ገንዘብ የሚበዛበት يعني ገንዘብ የሚፈስበት ጊዜ ይመጣል። ويفتح فيها القرآن በዛ በፊትና ዘመን ውስጥ ቁርአን የሚከፈትበት። ቁርአን የሚከፈትበት ማለት ምን ማለት ነው? أي تكثر تلاوته وقراءته ቁርአንን ማንበብ ቁርአንን ማነብነብ የሚበዛበት ጊዜ ይመጣል። እሳቸው ሲያብራሩት ቁርአን የሚከፈትበት ጊዜ ይመጣል ማለት ምን ማለት እንደሆነ ሲገልጹ ምን አሉ? ንግግራቸውን በንግግራቸው ይገልጹታል። ምን አሉ? حتى يأخذه المؤمن والمنافق ሙእሚኑም ሙናፊቁም እስከሚይዘው ድረስ ማለት ነው። والرجل والمرأة ሴቱም ወንዱም ቁርአንን እስከሚይዘው ድረስ፣ والصغير والكبير ህፃኑም ትልቁም አዛውንቱም እስከሚይዘው ድረስ፣ والعبد والحر ባሪያውም ጨዋውም እስከሚይዘው ድረስ። በዚህ መልኩ ቁርአን ለሁሉም ክፍት የሚሆንበት ሰዓት ይመጣል፣ ያ የፊትና ጊዜ በማለት ሙዓዝ ብን ጀበል ረዲየላሁ ተባረከ ወተዓላ አንሁ ይናገራሉ። ነገር ግን ቁርአን መብዛቱ ወይም ቁርአን ትንሹም ትልቁም መሐፈዙ፣ ቁርአን ባሪያውም ጨዋውም ማነብነቡ፣ ቁርአንን ሴቱም ወንዱም መቅራቱ ፊትና አይደለም ወይም የሚጠላ ነገር አይደለም። የሚጠላው ነገር ወደፊት እሳቸው ይጠቅሱታል። የሚጠላው ነገር ይሄ ቁርአን መብዛት አይደለም። ወላኪን ቁርአን ከመብዛቱ የተነሳ የሚመጣ አንድ አደገኛ ነገር አለ። እሱን እንቅራው። ምን አሉ ሙዓዝ ብን ጀበል ረዲየላሁ ተባረከ ወተዓላ ዐንሁ? ቁርአንን ሙናፊቁም ሙእሚኑም ትንሹም ትልቁም ሴቱም ወንዱም ሕሩም ዓብዱም ይይዘዋል፣ ለሁሉም ይከፈታል ካሉ በኋላ ምን አሉ? ፈዩሽኩ ቃኢሉን አን የቁል፣ ፈዩሽኩ ቃኢል አንድ ባይ ይቀርባል፣ አን የቁል ለማለት ይቀርባል። በእርግጥም ይላል በተጨባጭ ምን ይላል? ما للناس لا يتبعوني وقد قرأت القرآن፣ ምን ሆነው ነው ሰዎች የማይከተሉኝ እኔ ቁርአንን እየቀራሁ ይላል። ቁርአንን እየቀራሁ እንዴት ለምንድን ነው ሰዎች የማይከተሉኝ? ከዚህ የምንረዳው ምንድነው? ሙዓዝ ብን ጀበል መጀመሪያ ላይ ለትንሹም ለትልቁም ለሴቱም ለወንዱም ለባሪያውም ለጨዋውም ቁርአን ይከፈታል ሲሉ ሁሉም የቁርአንን ህግ ይከተላል ማለታቸው አይደለም። ቢማዕና ሁሉም ምላስ ላይ ቁርአንን ያነበንበዋል ማለት ነው። ቁርአንን የሚቀራው ሰውየው ሰዎች እንዲከተሉት ነው ማለት ነው። ሰውየው ቁርአን የሚቀራው ሰዎች ቃሪ እንዲሉት ነው፣ አንባቢ እንዲሉት ነው ማለት ነው። ወይም የመስጂድ ኢማም አድርገው የወር ደመወዝ እንዲሰጡት ነው ማለት ነው። ወይም እገሌ ሲቀራ ድምፁ ያምራል እንዲሉት ነው ማለት ነው። ከዛም የተነሳ ምን ይላል? ما للناس ኧረ ሰዎች ምን ሆነው ነው لا يتبعوني ለምንድን ነው የማይከተሉኝ? ለምንድን ነው ሰዎች የማይከተሉኝ? أنا أقرأ القرآن وقد قرأت القرآن እኔ ቁርአንን እየቀራሁ ለምን አይከተሉኝም ይላል። ስለዚህ መጀመሪያ የሚቀራው ሰዎች እንዲከተሉት ነበር ማለት ነው። ما للناس አረ ለሰዎች ምንድነው ያላቸው? لا يتبعوني እኔን አይከተሉኝም وقد قرأت القرآن ቁርአንን እየቀራሁ ሳለ ቢማዕና ወደ ቁርአን ይጣራል ሰውየው፣ ወደ ቁርአን ወዳለው ስም ይጣራል። ሰዎች ግን ምን አያደርጉትም? እስቲጃባ አያገኝም ማለት ነው። ሰውየው እስቲጃባ አያገኝም። لأن في قراءته للقرآن خللا ቁርአንን በሚያነብ ሰዓት ክፍተት ስላለበት እስቲጃባ የለውም። ያኒ ሰዎች አይከተሉትም ማለት ነው። وهو يقرأ القرآن ቁርአንን እየቀራ። طيب ቀጥሎ ምን ይላሉ ሙዓዝ ብን ጀበል? ما هم بمتبعي ሰዎች እኔን ما هم بمتبعي ሰዎች እኔን አይከተሉኝም ይላል። حتى أبتدع لهم غيره ከቁርአን ውጪ ለእነርሱ ሌላን እስከምፈጥርላቸው ድረስ አዲስ ነገር እስከማመጣላቸው ድረስ አይከተሉኝም ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ አሁን ሰዓት አሁን ዘመን ላይ የምናስተውለው አሁን ዘመን ላይ በጆሮአችን የምንሰማው በአይናችን የምናየው ተግባር ነው ማለት ነው። ሰውየው ቁርአንን ይቀራል፣ ወደ ቁርአን ይጣራል። ሰዎች አልሰማ ሲሉት ተከታይ በሚያጣ ሰዓት ምን ያደርጋል? አዲስ ሰበር ዜናዎችን ያመጣል። አዲስ ጆሮ የሚስቡ ነገራቶችን ያመጣል። አዲስ የሰው ልጆች የሚፈልጓቸውና ብዙ like እና ብዙ share የሚያገኝባቸውን ነገር እየፈጠረ ያመጣል። كما قال معاذ رضي الله عنه وصدق፣ ሙዓዝ እንዳሉትም እውነትን ተናግረዋል። ما هم بمتبعي፣ በቃ እኔን ሰዎች አይከተሉኝም ማለት ነው። حتى أبتدع لهم غيره፣ ከቁርአን ውጪ ሌላ አዲስ ነገርን እስከማመጣላችሁ ድረስ ብሎ ሌላ አዲስን ነገር ይፈጥራል፣ ቁርአንን ትቶ ማለት ነው። يعني ቁርአንን ትቶ አዲስ ነገር ያመጣል። فإياكم وما ابتدع፣ ሙዓዝ ብን ጀበል رضي الله عنه ምን ይላሉ? فإياكم አስጠነቅቃችኋለሁ፣ ተጠንቀቁ። وما ابتدع አዲስ የተፈጠረ የሆነ ነገር ተጠንቀቁ። ሰዎች ቁርአን አልበቃቸው ብሎ፣ ሐዲስ አልበቃቸው ብሎ፣ ሸሪዓዊ አስተምህሮት አልበቃቸው ብሎ ተከታይ ለማብዛት የሰዎችን ትኩረት ለመሳብ አዳዲስ ነገራቶችን በተለያዩ ጊዜዎች በተለያዩ ሰዓታቶች ያመጣሉ። ፈኢያኩም ወመብቱዲዕ አዲስ የተፈጠሩ ነገራቶችን ተጠንቀቁ። ፈኢነ መብቱዲዐ ضላለ ማንኛውም አዲስ የተፈጠረ ነገር ጥመት ነውና። ወኡሐዚሩኩም ዘይገተ አልሐኪም በማለት ወደፊት ይቀጥላል ማለት ነው። ስለዚህ አንድ ሙብተዲዕ የፈጠረውን ነገር ልትጠነቀቁ ይገባችኋል። ይህ አኺሩ ዘማን ላይ የሚከሰት የሆነ ነገር ነው። ትንሹም ትልቁም ቁርአንን ይዘው፣ ሴቱም ወንዱም ቁርአንን ይዘው፣ ቁርአንን ትተው የሰዎችን ትኩረት ለመሳብ አዳዲስ መጤ ነገራቶችን የሚያመጡበት ሰዓት ይመጣል። እንዳሉትም ዘመናችን ላይ ይሄ ነገር እውን ሆኗል። ወላሂ አለዚ ላ ኢላሃ ገይሩህ በተለያዩ ማህበራዊ ሚዲያዎች ላይ፣ በተለያዩ መገናኛ ብዙሃኖች ላይ ብዙ like የሚያገኙት፣ ብዙ እይታ የሚያገኙት ሰበር ዜናዎች ናቸው። አንድ ሰው ቁርአንን ሱረቱል ኢኽላስን ተርጉሞ ቁርአንን ፈስሮ ቢልክ ወይም ደግሞ share ቢያደርግ የሚመለከተውና like የሚያደርገው እጅግ በጣም አናሳዎች ናቸው። ለምን? ቁርአን ሁሉም ትንሹም ትልቁም ያለ ተገቢው ይዞት ተንቋል ማለት ነው። ነገር ግን አንድ ሰው like ለማግኘት ወይም ደግሞ ብዙ እይታ ለማግኘት ከፈለገ ምንድነው ማድረግ ያለበት? የተለያዩ የሰው ልብ የሚስቡ የሆኑ ርዕሶችን መሰየምና አዳዲስ የሆኑ ነገራቶችን ማምጣት ገራኢብ ማለት ነው። بمعنى ቁርአንና ሐዲስ ሊጋጩ ይችላሉ፣ ላይጋጩ ይችላሉ። ወላኪን ሰዎች የሚያዩት ሰዎች የሚከተሉት ወላሁ ልሙስተዓን እንዲህ አይነት ነገር ሆኗል ማለት ነው። በመቀጠልም ሙዓዝ ብን ጀበል ረዲየላሁ ዐንሁ ንግግራቸውን ይቀጥላሉ። ወኡሐዚሩኩም ዘይገተ አልሐኪም የጥበበኛን እንድልጫ አስጠነቅቃችኋለሁ። ዘይጋ ብሎ ማለት ያኒ ዘለ፣ አልሐኪም ማለት ያኒ አልዓሊም ዓሊም ማለት ነው። የዓሊምን እንድልጫ አስጠነቅቃችኋለሁ ተጠንቀቁ። ዓሊም ማለት ፍጹም ማለት አይደለም። ዓሊም ማለት አላህ ተባረከ ወተዓላ ባደል ጀህል ያሳወቀው ማለት ነው። ፊት ጃሂል ነበረ፣ ፈዓለመሁ አላህ፣ አላህ አሳወቀው። ኢዘን ፈሁወ ዩኽጢኡ ወዩሲብ። ጃሂል ያኒ ዓሊም ይሳሳት ይችላል፣ ሐቅንም ሊያገኝ ይችላል። በአብዛኛው ዓሊሞች ወሊላሂ አልሐምድ ወልሚና ሰዋብን ይናገራሉ፣ ወላኪን አንዳንዴ ይሳሳታሉ። አይደለም እንዴ? ወለይሰ ኩሉ الحكماء أو كل العلماء يخطئون፣ ሁሎችም ዑለማዎች ይሳሳታሉ ይንዳለጣሉ ማለት አይደለም። ነገር ግን ሚንሁም መን ይኽጢእ ከነሱ የሚሳሳት አለ። ኢዘን በሚሳሳት ሰዓት ምን ያኒ ሙዓዝ ብን ጀበል ወኡሐዚሩኩም ዘይገተ አልሐኪም የዓሊምን እንድልጫ አስጠነቅቃችኋለሁ። ዓሊም ሲንዳለጥ አብራችሁ እንዳትንዳለጡ። ፈኢነ ሸይጣን ምክንያቱም ሸይጣን ቀድ የቁል አይ ቀድ የጅሪ ይፈሳል ይገባል ማለት ነው። ወይም ደግሞ ያስፈስሳል ያኒ እንድናገር ያደርጋል ማለት ነው። ፈኢነ ሸይጣን ሸይጣን ቀድ የቁሉ ከሊመተ ضላል የጥመት ንግግርን ይናገራል። አላ ሊሳን አልሐኪም በዓሊም ንግግር ሰይጣን ጥመት የሆነ ንግግር ይናገራል አሉ ሙዓዝ ብን ጀበል። ፈሰደቅ ሰይጣን የሰይጣንን ድምፅ ሰምቶ የሚያውቃል? ከላ ወሐሻ። የሰይጣን ስራው ምንድን ነው? ሰዎችን ማድረግ ነው፣ መነዝነዝ ነው አይደለም እንዴ? የአደም ልጆችን መወስወስ ነው። ወላኪን ሰይጣን ይናገራል። የሚናገረው ግን በአንድ በዓሊም ምላስ ነው ማለት ነው። ስለዚህ ዓሊም ምላስ ውስጥ ገብቶ ነቢይ ሰለላሁ ዐለይሂ ወሰለም በሐዲታቸው እንደተናገሩት ኢነ ሸይጣን የጅሪ ሚን ኢብኒ አደም መጅራ ደም፣ ሰይጣን ከአደም ልጆች ወይም ደግሞ በአደም ልጅ በደም መፍሰሻ ውስጥ ተስረግርጎ ይገባል ብለዋል ነቢይ ሰለላሁ ዐለይሂ ወሰለም። በአንተ ምላስ ይናገራል ማለት ነው። ስለዚህ የዓሊምን እንድልጫ የዓሊምን ስህተት ተጠንቀቁ። فإن الشيطان ሰይጣን قد يقول كلمة الضلالة የጥመት ንግግርን ይናገራል። بماذا؟ على لسان الحكيم أي العالم በዓሊም ምላስ ጥበበኛ በሆነ በዓሊም ምላስ ውስጥ ሐቅን يعني ባጢል ጥመት የሆነ ንግግር ሰይጣን ይናገራል አሉ ረሱሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ። ኢዘን የዓሊምን እንድልጫ ልንጠነቀቅ ይገባል። ዓሊም ሊሳሳት ይችላል። ዓሊም በሚሳሳት ጊዜ ስህተቱ ስህተት መሆኑን ከተረዳን ትክክለኛውን ሰዋቡን እንጂ ልንከተል የሚገባው አይ ይሄ ለኔ ስሜት ገጥሞልኛል፣ አይ ይሄ ከጊዜው ጋር ይሄዳል፣ አይ ይሄ ማሻአላህ እኔ ከምፈልገው ነገር ላይ ገጥሟል ብለን የምንፈልጋትን ፈትዋ የምንፈልጋትን የአንድ ዓሊም እንድልጫ ይዘን መንሃጅ ልንገነባ አይገባም። ይሄ የሐቅ ሰዎች አካሄድም አይደለም። አሁን ሰዓት ብዙ ሰዎች ኢላ መን ረሒመ ረቢ ጌታ አላህ ያዘነላቸው ሲቀሩ ከዓሊም ንግግር መርጠው ቆርሰው የሚይዙ ሰዎች አሉ ማለት ነው። ፈያ ሱብሃንአላህ ማ አክተረሁም ምንኛ የበዙ አደረጋቸው። የቁል ቃለ ሼኽ ረቢዕ ሼኽ ረቢዕ እኮ እንዲህ ብለዋል ይልሃል። ወላኪን ከሼኽ ረቢዕ ንግግር የያዘው ወይ እሱ ለሚናገረው ንግግር አይገጥምም፣ ዋቂው እሳቸው የተናገሩበት ተጨባጭ ሌላ ነው፣ ወይ የተንዳለጡበት የተሳሳቱበት ነው። እሱ ለራሱ ስሜት ነው እየጠቀመው ያለው። ሌላኛው ቃለ ሼኽ ፈውዛን ይልሃል። ቃለ እላይም ሄዶ ምናልባት ቃለ ሼኹል ኢስላም ተይሚያ ሊል ይችላል። ከማ ተፍዓሉ አህሉል ቢድዓ የቢድዓ ሰዎች እንደሚሰሩት ማለት ነው። መውሊድን ማብቃት ሲፈልጉ ኢብን ተይሚያ መውሊድን ፈቅደዋል ይሉሃል። ወኢብን ተይሚያ ለም ዩጂዝ፣ ኢብን ተይሚያ መውሊድ አልፈቀዱም በፍጹም ማለት የትኛው ቦታ ላይ የሚፈቅዱበት የለም። ነገር ግን የሚገጥማቸው የሆነውን ቃል አጣመው እና አዛብተው ማቅረብ ይፈልጋሉ። طيب فإن الشيطان قد يقول كلمة الضلالة على لسانك በዓሊም ምላስ ላይ ሰይጣን የጥመት ንግግርን ይናገራሉ። وقد يقول المنافق كلمة الحق አንዳንዴ ሙናፊቁም ሐቅ የሆነ ንግግርን ሊናገር ይችላል። ግልጽ ነው አይደለም? ሙናፊቅ የሆነ ሰው كلمة الحق ሊናገር ይችላል። رجل منافق ሰውየው ሙናፊቅ ነው። ولكن ربما يتكلم بكلمة الحق ትክክለኛ ንግግርን ሊናገር ይችላል። رجل عالم حكيم ጥበበኛ የሆነ ዓሊም ነው፣ በቁርአንና በሐዲስ የታነጸ ولكن ربما يزل ويخطئ አንዳንዴ يعني ሊንዳለጥ ይችላል፣ ሊሳሳት ይችላል። ስለዚህ የዓሊምን ድልጫ ተጠንቀቅ። طيب قال ምን ይላል የዚድ ብኑ ዑመይራ قلت አልኩኝ አለ ሙዓዝ رضي الله عنه ለሙዓዝ ብን ጀበል ይህንን ሐዲስ ይህንን ንግግር ሲናገር አልኩኝ አለ። ምን አልኩት አለ? ما يدريني رحمك الله أن الحكيم قد يقول كلمة ضلالة وأن المنافق قد يقول كلمة الحق ما يدريني ታዲያ ምንድን ነው የሚያሳውቀኝ? رحمك الله አላህ ይዘንልህና ሙዓዝ ሆይ ታዲያ በምን አውቃለሁኝ أن الحكيم አንድ ዓሊም قد يقول كلمة الضلالة የጥመት ንግግርን እንደሚናገር በምን ልወቅ ታዲያ? وأن المنافق ሙናፊቅ ደግሞ قد يقول كلمة الحق ሐቅ የሆነ ንግግር እንደሚናገር ታዲያ በምን ልወቅ? ከዓሊምም ከሆነ እንድልጫን ስህተትን መራቅ ግድ ነው። ከሙናፊቅም ቢሆን ሐቅን መከተል ግድ ነው። ታዲያ ዓሊም የጥመት ንግግርን የሚንዳለጥ መሆኑን በምን ልወቅ? ሙናፊቁ አንዳንዴ ሐቅን እንደሚናገር በምን ልወቅ? በምን ልለየው ታዲያ? በማለት የዚድ ብን ዑመይራ ለሙዓዝ ብን ጀበል ረዲየላሁ ተባረከ ወተዓላ አንሁ ወሳኝ የሆነ ጥያቄን አቀረበ ማለት ነው። ቃለ በላ፣ እንዴታ የማይታወቃል ዓሊም የሚንዳለጥበት የሚሳሳትበት መስአላ አለ። ምንም ዓሊም ቢሆን ያንን ድልጫ የምትለይበት የምትርቅበት ሌላ መንገድ አለ። ጉዳዩን ማወቅ ይቻላል አሉ ሙዓዝ ብን ጀበል። اجتنب፣ አንድ ዓሊም ጥበበኛ ሆኖ ዓሊም ሆኖ የእንድልጫ ወይም ደግሞ የስህተት ንግግር እንደሚኖረው ከተረጋገጠ ያን መራቅ ካለብኝ በምንድን ነው የማውቀው ብለህ ለጠየቅኝ ጥያቄ መልሱ አሉ ሙዓዝ اجتنب ራቅ፣ من كلام الحكيم ከዓሊም ንግግር ራቅ፣ المشتهرات የተጋነኑ يعني የተዳነቀ የሆነ ንግግሩን ራቀው። በዚህ አላለቀም። التي يقال لها ما هذه ይሄ ደግሞ ምንድነው የሚባል የሆነ ንግግር ራቅ። ረጁል ዓሊም ሰውየው ዓሊም ነው፣ የሆነ ንግግር ተናግሯል። ያ ንግግሩ ምንድነው? አንደኛ ሙሽተሂር ነው፣ የተጋነነ ነው። ያኒ ገሪብ ንግግሩ የሰዎችን ትኩረት የሳበ ነው። ፉላን እንዲህ ብሏል እኮ ሰዎች እንደ ሰበር ዜና አድርገው የሚይዙት ነው። ሰዎች ምን ይላሉ? ማህዲህ ይሄ ደግሞ ምንድነው ይላል። ያኒ ጉዳዩ አዲስ ከመሆኑ የተነሳ ማለት ነው። ይሄ ዓሊም የተናገረው ንግግር ምንድነው? አዲስ ነው። ያኒ ከአባቶቻቸው ሰዎች የማያውቁ የሆነ ጉዳይ ነው ማለት ነው። መሃዲህ ብለው ሰዎች استغراب የሚያደርጉት የሆነውን ነገር ከዓሊምም ቢሆን ራቀው። ታዲያ ይህን ስልህ ወይም ደግሞ ከአንድ ዓሊም ያልታወቀ አዲስ የሆነ መሽሁር የሆነ ንግግር ሲናገር ያንን መራቅ አለብህ ስልህ ያንን ዓሊም አስፈለ ሳፊሊን አዘቅት ላይ ወርውረው ጣለው፣ ዓሊሙን እንዳጠቃላይ ሽሸው፣ ያንን ዓሊም ተብዲዕ ሙብተዲዕ በለው ማለት አይደለም። ወላ ዩስኒየነከ ዛሊከ ዐንሁ ይሄ ቢማዕና ይሄን ንግግር ከሱ መራቀህ ወይም ደግሞ ይሄን ንግግር ከሱ መመለስህ ወላ ዩስኒየነከ አይ ላ ዩደነክ እንዳያግድህ يعني ذلك ይሄ ንግግር ዐንሁ ከሱ እንዳያግድህ አይ ተሳስቷል፣ ስለዚህ የገሌ ዓሊም ሙብተዲዕ ነው خلاص እገሌ እኮ እንዲህ አይነት ንግግር ተናግሯል፣ እሱ ላይ አትቅሩ፣ እገሌ እንዲህ እንዲህ ብሏል፣ የሱን ድምጽ መስማት የለባችሁም። ይሄንን እርምጃ እንዲህ አይነት እርምጃ እንድትወስድ እንዳያደርግህ። የማይሳሳት የለም፣ ፍጹም እንዲሆን ነው እንደምትፈልገው። ይህም በአሁን ሰዓት በተጨባጭ የምናየው ጉዳይ ነው ማለት ነው። አንዳንድ ወጣቶች አላህ ተባረከ ወተዓላ ወደ ቀናው መንገድ ይምራቸው፣ የእገሌን ድምጽ እንዳሰማ ይልሃል። እገሌ ሙብተዲዕ ነው፣ እገሌ ሙብተዲዕ ነው፣ እገሌ ህዝቢ ነው፣ እገሌ ያኒ ከመሻይኾች አይደለም። የተለያዩ ቃላቶችን ይሰነዝራሉ። ለምንድን ነው ስትላቸው አንድ ስህተት ፈልገው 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 ያመጡልሃል። ሩበማ ተራጃ ዐንሃ ተውበት አድርጎ ሊሆን ይችላል። أمثل لكم بشيخنا الشيخ ዶክተር አብዱልዓዚዝ ብን ረይስ አልረይስ። ለምሳሌ ያክል ሼክ አብዱልዓዚዝ ብን ረይስ አልረይስ በተሰኙት ታላቅ ዓሊም ምሳሌ ልስጣችሁ። አንዳንድ ወጣቶች هداهم الله አላህ ወደ ቀናው መንገድ ይምራቸው፣ ሼክ አብዱልዓዚዝ አልረይስን ንግግር ወይም ደግሞ ፕሮግራማቸውን ዳዋቸውን አትከታተል፣ እሳቸው እኮ ሙርጂአ ናቸው ይለዋል። صح ሼክ አብዱልዓዚዝ አልረይስ حفظه الله تبارك وتعالى ከኢርጃ የጸዱ ናቸው። ምናልባት ኢርጃአን የማያጠረጥር የሆነ ንግግር ተናግረው ሊሆኑ ይችላሉ። ولكنه تاب منها ورجع ተውብተዋል፣ ተመልሰዋል። خطيا በጽሁፍ ጽፈው ማለት ነው። ከዚህ ያኒ የሚያስይዝ የሆነ ወይም ኢርጃአን የሚያስጠረጥር የሆነ ንግግር ተናግረው ከሆነ ከዛም ተመልሰዋል። የኢርጃአን መንገድ እንደሌለባቸው ተናግረዋል። ነገር ግን አንዳንዶች ወሬ ብቻ ማናፈስ፣ ወሬ ብቻ መንዳት ስራቸው የሆኑ ዕልም ላይ አጎንብሰው ኪታብ መቅራት፣ አጎንብሰው ኪታብ መሞጠል ስራቸው ያልሆኑ ወጣቶች ግን ሰውን በመተቸት እገሌ እንዲህ ነው እገሌ እንዲህ ነው በማለት ያኒ የሱና ሰዎች ላይ ምላሳቸውን በመሰንዘር የተጠመዱ አሉ ማለት ነው። ስለዚህ ይሄ አይገባም፣ ተገቢ አይደለም። ሙዓዝ ምን እያሉ ነው? ዓሊሙም የሆነ እንድልጫ ይኖረዋል፣ ግን ቢንዳልጥ ولا يثنينك ذلك عنه፣ ይሄ እንድልጫው ከሱ እንዳያግድህ። ግልጽ ነው አይደለም? እሱ ሙብተዲዕ እንድትለው እሱን እንድትጠላውም እንዳይዳርግህ። ለምን ተሳሳትክ አይባልም። أئمتنا الكبار من السلف والخلف يخطئون ታላላቅ የኢስላም ሊቃውንቶች ከሰለፍም ከኸለፍም ይሳሳታሉ፣ ያገኛሉ። مثلا الأئمة الأربعة አራቶቹ አኢማዎች አቡ ሐኒፋ ወማሊክ ወሻፊዒ ወአሕመድ كم فيهم من أخطاء ስንትና ስንት ስህተቶች አሉ في المذهب الحنفي وفي المذهب الشافعي وفي مذهب مالك ስንትና ስንት አኽጣዎች አሉ። كثير والله እጅግ በጣም ብዙ ማለት ነው። ولكن هل نسقطهم እስቃጥ እናደርጋቸዋለን፣ እንጥላቸዋለን፣ አይማ አይደሉም እንላቸዋለን፣ ሙብተዲዎች ናቸው እንላለን። لا كلا وحاشا በፍጹም። ነገር ግን አሁን ሰዓት ወሬ ንግግር የሚነሱ ወጣቶች መጥተዋል። ቁጭ ብለው ኪታብ የሚያገላብጡ ሳይሆኑ የአንድን ሰው ንግግር ጸጉር የሚሰነጥቁ ማለት ነው። የማያስይዘውን እንኳ ያስይዛል እያሉ ወደ ተብድዕ የሚዘምቱ ማለት ነው። ኢዘን እነኝህንም ልንጠነቀቃቸው ይገባል። طيب فإنه ምክንያቱም እሱ لعله أن يراجع ሳያውቅ ከሆነ ዘላ ከሆነ لعله أن يراجع ሊመለስ ይችላል። نعم والله علماؤنا يتراجعون إذا أخطأوا ዑለሞቻችን ሲሳሳቱ ይመለሳሉ። كم من علمائنا ከዑለማዎቻችን ስንትና ስንት ናቸው። مثلا أمثل لكم بعالم كالجبل محدث الشام محمد ناصر الدين الألباني ሼክ አልአልባኒ ምሳሌ ላድርግላችሁ። ሼክ አልአልባኒ رحمه الله تبارك وتعالى ሐዲስን ተስሒህ ተድዒፍ በማድረግ ላይ ኢማም هذا الزمن ናቸው። يجاريه ولا يماريه أحد رحمه الله تبارك وتعالى وأفسح له في قبره وجمعنا وإياه في جناته إنه ولي ذلك والقادر عليه. الشيخ الألباني رحمه الله ሐዲስን ተስሒህና ተድዒፍ በማድረግ ላይ ተድዒፍ صحيح ተድዒፍ ቀዲምና ተስሒህ ሐዲስ አላቸው። አሁን ላይ ድሮ ضعيف ያደረጓቸውን አሁን ላይ ሰሒህ ያደረጉባቸው፣ ድሮ ሰሒህ ያሏቸውን አሁን ላይ ضعيف ያደረጉባቸው ማለት ተራጁ ያደረጉባቸው እጅግ በጣም ብዙ መስአላዎች አሉ ማለት ነው። ኢዘን የሐቅ ሰዎች ሲሳሳቱ ይመለሳሉ። طيب فإنه لعله أن يراجع ሊመለስ ይችላልና وتلقى الحق ሐቅን ውሰድ إذا سمعته በሰማው ጊዜ من أي كان ከየትም ቢሆን ማለት ነው። حتى ولو كان من المنافق ከሙናፊቅ እንኳን ቢሆን ولكن أنت لا تطلب الحق من المنافق ከሙናፊቅ ሄደህ ሐቅን አትፈልግም። ولكن إن سمعت الحق من المنافق تقبل ከሙናፊቅ ሐቅን ከሰማህ ትቀበላለህ። ግን ሐቅን ለመፈለግ ሙናፊቅ ጋር ሄደህ ሐቅን አትፈልግም። لماذا؟ أن فاقد الشيء لا يعطيه ሐቅ ላይ ያልሆነ ሰው ሐቅን ሊሰጥ አይችልም አይደል እንዴ? ምናልባት እኮ ሐቅን ሊናገር ይችላል። ربما يتكلم إبليس الحق ኢብሊስ ሐቅን ሊናገር ይችላል። ولكن هدفه ዓላማው ምንድነው? በተቃራኒው አንተን ባጢል ላይ ለመጣል ሊጠቀምብህ ይችላል። طيب ሰዓቱ ረዝሟል መሰለኝ። ቀጣዩ ሸርሕ የሚያደርጉበት ነው ሼክ ሱለይማን ሩሐይሊ። ኢንሻአላህ እሱን በቀጣይ እንመለከተዋለን። ይህን ንግግሩን ጨርሰን እናቆማለን። ወተለቀ الحق إذا سمعته ሐቅን በሰማ ጊዜ ተቀበል። فإن على الحق نورا በሐቅ ብርሃን አለና። ወተለቀ الحق ማለት أي خذ الحق من أي أحد تسمعه ከየትኛው የምትሰማ ሐቅን ያዝ፣ ሐቅን ከየትም ስማ ያዝ። فإن على الحق نورا በሐቅ ላይ ብርሃን አለ። فإن على الحق نورا بمعنى أي إن الحق لا يخفى ሐቅ ስውር አይደለም ማለት ነው። الحق نور ሐቅ ብርሃን ነው። ሐቅ ጨለማ አይደለም፣ በአንተ የሚሰወር አይደለም። إذا كان قلبك سليما من الغل والحقد ومن التعصب ومن الحمية الجاهلية ቀልብህ ከጥላቻ ከቂም ከበቀል ከጃሂልያዎች ሐሚያ ደራ ከተዓሱብ ከወገንተኝነት የጸዳ ከሆነ الحق تراه نورا ሐቅን ብርሃን ሆኖ ነው የምትመለከተው። لا يخفى عليك أبدا። ونبيك محمد صلى الله عليه وسلم قال تركتكم على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك። ነቢይ ሙሐመድ صلى الله عليه وسلم እኮ እንዲህ ብለዋል፣ تركتكم على المحجة البيضاء ነጭ ፍንትው ባለ መንገድ ላይ ጥያችሁ ሄጃለሁኝ። لا يزيغ عنها إلا هالك ليلها كنهارها ሌሊቱ እንደ ቀኑ ፍንትው ያለ ظልመ ጨለማ ያለበት ለማንም የማይሰወር ማለት ነው። ولكن ለምንድን ነው እኔ ሐቅን የማላየው ልትል ትችላለህ? راجع نفسك፣ ራስህን ነው ሙራጃ ማድረግ ያለብህ። ربما حملت في بطنك ما يصدك عن الحق ከሐቅ የሚያግድህ ውስጥ ሆድህ ውስጥ ያረገዝከው ነገር ሊኖር ይችላል። ያ ከሆነ ማን አለው ማለት ነው። انتفاء الموانع መዋኒው መወገድ አለበት ሐቅን ልትመለከት ዘንድ። ومن الموانع التعصب والجهل والحمية و يعني الجهل عن مقاصد الشريعة። ከመዋኒዎች ውስጥ ሐቅን እንዳትመለከት ከሚያደርጉ ነገራቶች ውስጥ ተዓሱብ፣ ወገንተኝነት፣ ጀህል፣ መሀይምነት፣ ቲፎዞነት፣ ደራ፣ እንዲሁም التعجل መጣደፍ፣ ነገራቶችን አለማጤን፣ በደንብ አለመመልከት፣ እኒህና መሰሎቻቸው ማለት ነው። فإن على الحق نورا በሐቅ ላይ ብርሃን አለ ይላሉ ሙዓዝ ብን ጀበል رضي الله تبارك وتعالى عنه። እና ኢንሻአላህ እሳቱ እንዳይረዝም እዚህ ላይ ለማቆም እንገደዳለን። ቀጣዩ ሼክ ሱለይማን እብን ሱለይማን አልሩሐይሊ ይህ ንግግር ሸርሕ የሚያደርጉበት ነው። እሱም በቀጣይ የምንመለከት ነው የሚሆነው። በዚህ ላይ እናቆማለን። በዛሬው ደርሳችን ላይ የዳሰስናቸው ቁም ነገሮች አሉ። እነሱን ቆም ብለን ልናስታውላቸውና ተግባር ላይ ልናውላቸው ይገባል ማለት ነው። ከቁም ነገሮች ውስጥ የተወሰኑትን አለፍ አለፍ ብዬ ልጥቀስላችሁ። የመጀመሪያው ሙዓዝ ብን ጀበል ረዲየላሁ ተባረከ ወተዓላ አንሁ ፊትና እንደሚመጣ መከራ እንደሚመጣ መናገራቸው፣ ሌላው ደግሞ በዛ ፊትና የሚመጣበት ሰዓት ቁርአንን ትንሹም ትልቁም ሴቱም ወንዱም ሙናፊቁም ሙእሚኑም ጨዋውም ባሪያውም እንደሚይዘው መናገራቸው ነው። ይሄ ማለት ቁርአን ሁሉም ሰው መያዙ ፊትና ወይም መከራ ነው ማለት ሳይሆን ከዚህ የተነሳ ሰዎች ይመጣሉ። እነኛ ሰዎች እኔ ቁርአንን እየቀራሁ ወደ ቁርአን እየተጣራሁ ለምንድነው ሰዎች የማይሰሙኝ በማለት አዲስ መጤ ነገርን የሚፈጥሩ የሚፈበርኩ ሰዎች ይመጣሉ። ها نحن نرى هذا المشهد ይህንን መሽሀድ ይህንን ክስተት እየተመለከትነው ነው ያለነው። ሰውየው ወደ ቁርአንና ወደ ሐዲስ መስበክ አቅቶት ቁርአንን ማስቀራት አቅቶት ኡሱሉ ሰላሳን ተርጉሞ በቻናሉ ላይ share ማድረግ አቅቶት በአሁን ሰዓት ላይ ፊትናን የሰዎችን ትኩረት የሚስብ ሰዎች የሚመለከቱለትን ነገር የሚያራግብ ሰውማ ብዙ ነው አይደል እንዴ? ይሄ ሙዓዝ ብን ጀበል ረዲየላሁ ዐንሁ የተናገሩት እውን ሆኖ እየተመለከተ ነው። አብዛኛው ሰው كثير كثير والله ብዙዎች በሰለፊያ ስም ሰለፊ ነን ብለው ቻናላቸው ላይ አንዲት ቁርአን ተውሂድ የማታውቅ እህት ብትገባ፣ ቻናላቸው ላይ አንድ ተውሂድ ሱና የማያውቅ ወንድም ቢገባ ተውሂድን የማይማሩባቸው ሰለፊያን ስም ያነገቡ ነገር ግን በስም ብቻ የሆኑ ስንትና ስንት ናቸው። ወላሂ በጣም ብዙ ናቸው። በቻናላቸው ላይ የሚያሰራጩ ሰዎችን የሚያወዛግብ የሆነ በቃ አዲስ ነገር ማለት ነው። እንደዚህ አይነት ነገር እንጂ ሰዎችን የሚያስተምር ነገር አይደለም ማለት ነው። ብሎም እነሱን የማይመጥናቸው የሆነ ርዕስ ብሎም የማይረዱትንም share የሚያደርጉ የማይረዱትንም የሚያሰራጩ ሰዎች ለምንድን ነው የማይረዱትን የሚያሰራጩት? ንግግሩ እርስ በርስ የሚጋጭ ማለት ነው። የማያነቡትንም ያሰራጩ አሉ። إنا لله وإنا إليه راجعون። ጉግል ላይ ይገባሉ። ጉግል የሚባል ሸህ አለ። ካወቃችሁት፣ ካላወቃችሁት እንዳታውቁት። ጉግል ላይ ይገባሉ። ከዛ copy paste copy ያደርጋሉ። ቴሌግራም ላይ መጥቶ paste ያደርጋል። አንብብ ብትለው ማንበብ አይችልም። ተርጉምልኝ ብትለው መተርጎም አይችልም። ከየት እንደነቀለው አያውቅም። ولكن እንዲያደርገው ሰዎችን ያደናግሩ አሉ ማለት ነው። በአሁን ሰዓት ኢዘን ልንጠነቀቃቸው ልንርቃቸው ይገባል። ለምንድን ነው እንደዚህ የሚያደርጉት? لماذا لا يدرسون الأصول الثلاثة والقواعد الأربع وكتاب التوحيد وكشف الشبهات وكتب العقيدة وكتب الفقه؟ وإن استطاعوا وكانوا رجالا لماذا لا يدرسون كتب علم الجرح والتعديل؟ ከቻሉ ወንዶች ከሆኑ ለምንድን ነው علم الجرح والتعديل ኪታብ ገልጠው ማያስተምሩት? ደርስ ማለት ነው። فنحن نقرأ عليهم እንቀራባቸዋለን አጎንብሰን። ለምንድን ነው ጎግል ላይ ገብተው copy paste እያደረጉ ጃሂሎችን የሚያደናግሩት? علم الجرح والتعديل ላይ እውቀት አለን ካሉ ለምንድን ነው ከ كتب الجرح والتعديل አንደኛውን የማያስተምሩን ማለት ነው? الدرس الأول الدرس الثاني እያሉ እየለቀቁ ማለት ነው በድምጽ። ለምንድን ነው የማያስተምሩን? لأنهم لا يعلمون أصلا በመሰረቱ አያውቁም። አይደለም ማስተማር ማንበብ አይችሉም፣ አደናጋሪዎች እንጂ ማለት ነው። صح። ስለዚህ ሙዓዝ ብን ጀበል የተናገሩት እውን ሆኗል። ቁርአንን ሁሉም ይቀራዋል። ከዛ ምን ይላል? እኔ ቁርአን እየቀራሁኝ ሰዎች አልከተለኝ አሉ። ስለዚህ አዲስ ነገር መፍጠር አለብኝ ይላሉ። ከዛ አዲስ ነገር ይፈጥራሉ። ልብ በሉ፣ እነኚህ ነገር እነዚህ ያኒ ወጣቶች የሚለቁት ربما ስለ علم الجرح والتعديل ሊሆን ይችላል። አዲስ ነው እያልኩ አይደለም። هو قديم ولكن هم أنفسهم حدثاء الأسنان አዲሶች ናቸው። يعني ለዛ ነገር ብቁዎች አይደሉም። بالنسبة لهم ከነሱ አንፃር علم الجرح والتعديل ማውራት የተከለከለ ነው። لأنهم لا يحسنونه አያሳምሩትም። طيب ከቁም ነገሮች አንደኛው ሙዓዝ ብን ጀበል رضي الله تبارك وتعالى عنه ምን ብለዋል? ዓሊም የሆነ ሰው ሊሳሳት ይችላል። ይሄንን አስምሩበት። ዳዒ የሆነ ሰው፣ ኡስታዝ የሆነ ሰው፣ ሙደሪስ አስተማሪ የሆነ ሰው፣ ሙፍቲ የሆነ ሰው ይሳሳታል። ታዲያ ሲሳሳት ምን አሉ ሙዓዝ ብን ጀበል رضي الله تبارك وتعالى عنه? احذر ተጠንቀቅ፣ وإياك ተጠንቀቅ፣ وأحذركم አስጠነቅቃችኋለሁ زيغة الحكيم የዓሊምን እንድልጫ። ዓሊም ሲሳሳት አትከተለው። ربما ሼክ ፈውዛን ሊሳሳቱ ይችላሉ። ربما አብዱል ሙሕሲን አባድ ሊሳሳቱ ይችላሉ። ነገር ግን ስህተት በሚፈጸም ሰዓት የዓሊምን እንድልጫ ተጠንቀቅ። በተቃራኒው ሙናፊቅም ደግሞ ሐቅን ሊናገር ይችላል። አይ በእገሌ ምላስ በእገሌ ሳንባ የተተነፈሰ ስለሆነ ሐቅም ቢሆን አልከተልም እንዳትል። ሐቅ ضالة المؤمن أينما وجدها أخذها። ሐቅ ማለት የኛ ልክ እንደጠፋብን እቃ ማለት ነው። አንተ የሆነ ብር ቢጠፋብህ ለምሳሌ ሁሌ ካንተ ጋር የማይለይ ስልክ ቢጠፋብህ መንገድ ላይ ብታገኘው ታማክራለህ ላንሳው ብለህ አታማክርም። ያንተ መሆኑን ካወቀ ቀጥታ ብድግ የምታደርገው። ከዛልክ الحق እንደዛ ነው። ከየት ማገኘው ያዘው። طيب ከቁም ነገሮች ውስጥ አንደኛው ወላ ዩፍይን ከዛልክ አንሁ ማለታቸው ነው። ዓሊም ሲሳሳት ከዓሊሙ እንድትታገድ እንዳያደርግህ። ዓሊም ተሳሳት አይደለም እንዴ? ነዓም ይሳሳታል፣ ተስማምተናል አይደለም? صح። አይ ተሳስቷልና እሱ ላይ መቅራት አይቻልም። አይ የሆነ ስህተት ተገኝቶበታልና እሱ ላይ መማር አይቻልም። በመሰረቱ ይሄ በኢጥላቅ አይደለም። ከዓሊም ሆኖ አጥማሚዎች አሉ፣ أئمة المضلين፣ እነዛን እንርቃቸዋለን። الكلام هنا عن أئمة السنة፣ ስለ ሱና አይማዎች ስለ ሱና ዓሊሞች ነው እዚህ ጋር ወሬያችን ማለት ነው። እነሱ በሚሳሳት ሰዓት እንድትርቃቸው እንዳያደርግህ፣ ለምን ተሳሳተ ብለህ ከሱ እንዳትርቅ። ያማ ከሆነ ማን ነው ማይሳሳት? ማን ነው ማይሳሳት? ማንም ኢላ አላህ ተባረከ ወተዓላ፣ ጌታችን አላህ ተባረከ ወተዓላ ቢሆን እንጂ ማለት ነው። ስለዚህ አንተ ተأخذ العلم عن الله مشافهة هل ينزل عليك الوحي من الله؟ لا الله። ስለዚህ ዓሊም በሚሳሳት ሰዓት ስህተቱ መርዱድ ነው። ነገር ግን ዓሊሙን ኢስቃጥ ማድረግ ማውረድ፣ ዓሊሙን መተቸት ተገቢ አይደለም። ምን አሉ ሙዓዝ? ፈኢነሁ ለዓለሁ አን ዩራጅዕ፣ ሊመለስ ይችላል። በአሁን ሰዓት ግን የሆነ ሰው ከተሳሳተ አይደለም ተሳስቶ ሳይሳሳት ግድ ተሳሳት ነው እየተያዘ ያለው። ከተሳሳተም በኋላ ደግሞ ተመልሻለሁ ሲል አይ አልተመለሰም። እጅግ በጣም ብዙ ማለት ነው። በምሳሌ ራሱ ማቅረብ እችላለሁ።
አንዳንድ በሰለፊያ ስም ዑለማዎችን የሚተቹ ወጣቶች አሉ። ከዑለማዎች ውስጥ አንደኛው ሼክ መሐመድ ብን ሰዒድ ረስላን ናቸው፣ ከሚተቹ ዑለማዎች ውስጥ ማለት ነው። الشيخ يعني محمد بن هادي المدخلي ናቸው። والشيخ محمد بن علي فركوس والشيخ عبد الرزاق البدر والشيخ عبد المحسن البدر والشيخ سليمان الرحيلي የዚህ ኪታብ አዘጋጅ። በሰለፊያ ስም እነዚህን ዑለማዎች የሚተቹ አሉ። لماذا ለምንድን ነው ምላሳችን ዑለማዎች ላይ የምንሰነዝረው? ከመማር እውቀትን ከመቅሰም ውጪ ለእኛ ዑለማዎች ላይ ምላሳችን የመሰንዘር ብቃቱ አለን? ደረጃው ላይ ደርሰንበታል? ላ፣ በፍጹም አልደረስንም። ምናልባት እኮ እገሌ እገሌን እንደዛ ብሎታል ልል ይችላል። ይሄ ቦታ የሌለው የሆነ ወሬ ነው። እገሌ እገሌን እንዲህ ብሎታል የሚል ተረት ተረት ከኛ ጋር ተቀባይነት የለውም። ኢላ ኢዛ ካነ ሙስተነደን ዐለ ደሊል፣ በመረጃ የተገደፈ እስካልሆነ ድረስ። صح፣ ሁሉም ዑለማዎች ናቸው። ሁሎቹም ዑለማዎች እስከሆኑ ድረስ የምንቀበለው ከሁላቸውም በማስረጃ ነው። እገሌ እገሌን ሙብተዲ ብሎታል፣ ህዝቢ ብሎታል፣ ስለዚህ መራቅ አለብህ። هذا منهج جديد፣ ይህ አዲስ የሆነ መንሀጅ ነው። ወተዓሱቡን ቢተውብን ጀዲድ፣ አዲስ ልብስ የለበሰ ሲዋክ ባፉ ይዞ ሱሪውን አሳጥሮ ጺሙን አሳድጎ የመጣ ወገንተኝነት ተዓሱብ ነው። የሱፍያዎችን ተዓሱብ ድሮ እና ወግዜው እንርቀው ነበር አይደል? هذا التعصب تعصب جديد بلباس السلفية፣ በሰለፊያ ስም አዲስ የሆነ ተዓሱብ ማለት ነው። صح። ስለዚህ ተዓሱብን سواء كان جديدا أم قديما ልንርቀውና ልንጠነቀቀው ይገባል። جعلنا الله من الذين يستمعون القول فيتبعون أحسنه. هذا وبالله التوفيق، وصلى الله وسلم على نبينا محمد وآله وصحبه أجمعين. فالسلام عليكم ورحمة الله وبركاته.